ታሪክ ማህደራችን ደግሞ ፒራሚድ ገንቢዎቹ ኢትዮጵያውያን በማለት ነው ዛሬ ለመዳሰስ የምንሞክረው። ዓለም ታላቁ የግብጽ ስልጣኔ እያለ የሚያንቆለጳጵሰው በግብጽ ምድር ላይ የተገነቡትን ጥላ አልባ ፒራሚዶች ዛሬ ድረስ በርካታ ኪሎ ሜትሮችን እያቋረጡ ወደ ግብጽ በርካታ ቱሪስቶች ይጎርፋሉ። አንዳንድ የታሪክ መዛግብት ከጥንታዊው የግሪክ ስልጣኔ ከሚቀድመው የግብጽ ስልጣኔ ጀርባ ኢትዮጵያውያን ነበሩ፣ ታላላቆቹ የግብጽ ፒራሚዶችም የተገነቡት በኢትዮጵያውያን ነው ሲሉ ታሪክን መዝግበዋል። ኃይሌ፣ ይህ ብቻ አይደለም። በግብጽ ከሚገኙት ፒራሚዶች በብዛትም ሆነ በመጠን የሚበልጡ ፒራሚዶች አሁን ድረስ ኢትዮጵያ ውስጥ በስውር ይገኛሉ። እነዚህ ፒራሚዶች በአፋር፣ ባህር ዳር አካባቢና በሌሎችም የኢትዮጵያ ምድሮች ላይ እንደሚገኙ እንግዲህ ተጽፎ ይገኛል። በዚህ ሀሳብ ዙሪያ ታዲያ በርካታ የታሪክ መዛግብትን በመመርመር ዓለም ያተራመሰውንና የደበቀውን የኢትዮጵያን ታሪክ ያጠናች ድሩሲላ ጁነዲ ሂውስተን የተባለች የታሪክ ተመራማሪ Wonderful Ethiopians of the Ancient Cushitic Empire የተሰኘ መጽሐፍ አሳትማለች። ይህን መጽሐፍ ምስጋናችን ይድረሰውና ግርማ የከበደ ኢትዮጵያውያን ፈርዖኖች በማለት ተርጉሞ ለአንባቢያን አቅርቦታል። በዛሬው የታሪክ ማህደራችን ይህንን መጽሐፍ በማጣቀስ ስለ ፒራሚድ ገንቢዎቹ ኢትዮጵያውያን እናወሳለን ማለት ነው።
በጣም ቆንጆ አድማጮቻችን፣ ይህ ፕሮግራም ቱሪን ፊልም ኮሌጅና ፕሮዳክሽን ከደቡብ ድምጽ ራዲዮ ጋር በጥምረት ያዘጋጁላቸዋል። እዚህ ስቱዲዮ ደግሞ የዛሬ ተረኞች እኔ ኃይለ ኢየሱስ ታደሰና
ሰብለ ወንጌል ጸጋ ከቴክኒሽናችን ጌትነት ጋር አብረናችሁ ነው ቆይታ የምናደርገው።
በጣም አሪፍ። ኢትዮጵያውያን ፈርዖኖች የሚለውን የምርምር ጽሑፍ የጻፈችው ድሩሲላ ጁነዲ ሂውስተን በሙያዋ መምህር፣ ጋዜጠኛና ራሷን ያስተማረች የታሪክ ተመራማሪ ናት። ይህንን መጽሐፏን እንድትጽፍና የኢትዮጵያን ታሪክ እንድትመራምር መነሻ የሆናት The Negro የተሰኘው የዊሊያም ዶቦኒየስ መጽሐፍ ነው። ከዚህ ጊዜ ጀምሮ ሕይወቷን በሙሉ የአፍሪካን ታሪክ ስትመራመርና ስታጠና ነው የኖረችው ይህች ሴት። በአውሮፓውያን የተጻፉ ሰነዶችን በጥልቀት ፈትሻ በተለምዶ የታሪክ እውቀት ተተብትበው ይኖሩ የነበሩ የታሪክ ተመራማሪዎችንም ምን ያህል እንደተሳሳቱ ያጋለጠችበት ትልቅ ስራዋ ነው። እንግዲህ ዛሬም ከዚህ ስራ ጋር የሚገናኙ ኢትዮጵያዊ የሆኑ ጥንታዊ ታሪኮቻችንን ነው በሰፊው የምናነሳው። በዚህ መጽሐፏ ላይ አውሮፓውያኖችም ሆኑ እስያውያን ባልሰለጠኑበት ወቅት አፍሪካ በተለይ ደግሞ ኢትዮጵያ ከፍተኛ የስልጣኔ እርከን ላይ ደርሳ እንደነበረ ከበቂ ማስረጃዎች ጋር አቅርባለች። የጥናቱ ኢትዮጵያን ዛሬ ዓለም ላይ ያለውን ትልልቅ ስልጣኔዎችን፣ ዓለምን ያጥለቀለቁ ግዙፍ ስልጣኔዎች ፋና ወጊና እንዲሁም የሰው ልጅ ሁሉ የጥንት ስልጣኔ አባቶች ናቸው ኢትዮጵያውያኑ ማለት ነው። እንዲህ ብላም ታስቀምጣለች ጽሁፏ ላይ።
አዎ፣ ሂውስተን የኢትዮጵያን ታሪክ ለማጥናትና ለመመርመር ስትነሳ እጅግ በጣም እንደከበዳት ገልጻ ነበረ። ከከበዳት ነገር አንዱና ዋናው የኢትዮጵያን ታሪክ በሚመለከት ሰፋ ተደርጎ የተጻፈ ታሪክ ባለመኖሩ ነበረ። ኢትዮጵያውያንን በሚመለከት በቂ ታሪክ ሰነድ አለማግኘቷ ግን ይበልጥ ስለ ኢትዮጵያ እንድትመረምር ነበር ያደረጋት። ስለዚህ ጉዳይም እንዲህ ስትል ተናግራለች። ብዙዎቹን ዘመናዊ የታሪክ መጽሐፍት ብናነብ ስለ ኢትዮጵያ የሚወሳው እጅግ ውስን ሲሆን እሱም በወጉ እውነቱን አይነግረንም። በየታሪክ መዛግብቱ ይህ የሚሆነው ደግሞ እውነተኛውን የዛች ሀገር ታሪክ ለመደበቅ አንዳች የሴራ ስምምነት በጋራ የተደረሰ እስኪመስል ድረስ ነው። እውነቱ በመደበቁ ደግሞ እነዚህ ህዝቦች እንዲናቁና ገለል እንዲደረጉም ሆነዋል። የከፋም ወንጀል ይፈጸምባቸዋል። ሆኖም ግን ትላለች ሂውስተን፣ ኢትዮጵያዊነት ታላቅ ምናልባትም የመጀመሪያው ጥንታዊው ህዝብ ነው። ኢትዮጵያዊነት በተወጠነ የሆነ ሸፍጥ በተሸረበ አንዳች ሴራ እንደው ዝም ብሎ የሚጠፋና የሚተን ነገር አይደለም ስትልም ትናገራለች።
አሁን ደግሞ ወደ ፒራሚድ ገንቢዎቹ ኢትዮጵያውያን እንመለስና እኔም አንድ ነገር ላካፍልሽ። የግብጽ ታሪክ ለሁለት የተከፈለ ነው። ራሷ ግብፅን ለሁለት የተከፈለች ናት። ታሪኮቹ ሲነሱም እንዲህ አይነት ሀሳቦች ተያይዘው ይነሳሉ። የላይኛው ናይልና የታችኛው ናይል ግብጽ በመባል ነበር የምትጠራው። የላይኛው ግብጽ እየተባለ የሚጠራው የጥንታዊ ኢትዮጵያ መኖሪያ ነበረ። የመጀመሪያው ጥንት አባትና ጥንታዊ ስልጣኔ ምንጭ የሆነው ይህ ክፍል ነው። ጥንታዊ ከፍተኛ ናይል ከፍተኛው የላይኛው ናይል ማለት ነውና ይህም ደግሞ ኢትዮጵያ ነበረ። ይህ ግዛት በአሁኑ ወቅት ሱዳንና ኢትዮጵያ የሚገኙበት ቦታ ነው። የታሪክ ማህደሩም እንደሚነግረን ማለት ነው። በዛን ጊዜ የታችኛው ናይል የሚባለው ወይም በአሁኑ ወቅት ደግሞ ግብጽ ብለን የምንጠራት ሀገርን የሚያስተዳድሩት የላይኛው ናይል ወይም ደግሞ የኢትዮጵያ ነገስታቶች ነበሩ።
አዎ፣ በዛን ጊዜ የላይኛው ናይል የሚባሉት በአሁኑ ኢትዮጵያና ሱዳን ማለት ናቸው። እንግዲህ
በነገሮች ላይ ከግብጽና ኢትዮጵያውያን ስልጣኔ ጋር በተያያዘ ኢትዮጵያዊ የሆኑ ንጉሶች ግብጽን አስተዳድረዋል የሚለውን ሀሳብ በሰፊው ከዚህ ቀደም በነበረን ፕሮግራም ላይ ራፋቶኤልን
አዎ እንግዳ አድርገን አዎ
ብዙ ሀሳቦችን አንስተን ነበረ።
እውነት ነው።
ኢትዮጵያውያን የመንግስት አስተዳደርንና እንደ ሀገር የመኖር ዘይቤን ለዓለም ሕዝብ ያስተዋወቁ ህዝቦች ነበሩ። ይህንን ስቲፈንስ የተባለ የታሪክ ተመራማሪ የተለያዩ ጥንታዊ መረጃዎችን ጠቅሶ እንደሚለው በዓለማችን እንደ ሀገር የተመሰረተች የመጀመሪያዋ ግዛት ኢትዮጵያ ነበረች ብሏል። ይሄ ሲሰማ
ይሄ ስትሰማ ራሱ ያጠግባል።
በጣም ደስ የሚል ሀሳብ ነውና ዜጎቿም ለመጀመሪያ ጊዜ የአምልኮና የአስተዳደር ህግን ለዓለም ያስተዋወቁ፣ በኋላ ላይ የመጡ ሀገራትም እንግዲህ የመንግስትና የህግ አሰራርን ከኢትዮጵያ ዜጎች ወስደው ለህዝቦቻቸው እንዳስተማሩና ይሄ ሪፐብሊካቸውንም እንዳስፋፉበት ማወቅ ይቻላል ሲል ይህ ስቲፋንስ በጽሁፉ ላይ አስፍሮታል።
አዎ፣ ሂውስተንም ስለ ጥንታዊቷ ኢትዮጵያ በርካታ መረጃዎችን እያጣቀሰች እንግዲህ በመጽሐፏ ውስጥ መተረኳን ትቀጥላለች። ቀደምት ኢትዮጵያውያን የሚመሩበትና መንግስታቱ የሚቆሙበት ዋና የማዕዘን ድንጋይ የሆነ ፍልስፍና አላቸው ትላለች። ይህ ፍልስፍናቸው እኩልነት፣ መልካም ባህሪ፣ ታታሪ ሰራተኛነት፣ አእምሯዊ ብስለትና ፍትህ ነበረ። ነገር ግን እያለች ደግሞ አሁን ግን ትቆጫለች በጣም። ነገር ግን ከአውሮፓውያን የታሪክ ምልከታ አንጻር ለዘብተኛ ናቸው ብለን የምንጠራቸው የታሪክ መጽሐፍት እንኳን ይህንን የቅድመ ታሪክ ምስክርነትን ያጣጥሉታል። የሚያጣጥሉት ደግሞ የግብጽና የባቢሎን ስልጣኔ ከነበረበት በስተደቡብ ትገኝ በነበረው ከለውዲያ ግዛት ተቆፍረው የታዩ የታሪክ ማስረጃዎች በማያወላዳ ሁኔታ እውነታውን እያረጋገጡላቸው ጭምር ነው ትላለች። በላይኛው ናይል ግብጽን እያስተዳደሩ ይኖሩ የነበሩት ኢትዮጵያውያን ፊደላትን፣ የከዋክብት ጥናትን፣ ታሪክን፣ ዘመን ቆጠራ፣ ስነ ህንጻን፣ የፕላስቲክን ጥናት፣ ቅርጻ ቅርጽን፣ የባህር ላይ ጉዞን፣ እርሻንና የጨርቃ ጨርቅ ስራን በመስራት ቀዳሚዎቹ ናቸው ስትል ትመሰክራለች። እና በዚህ መጽሐፍ ላይ ኃይሌ እንዳየኑ በተደጋጋሚ የምትጠቅሰው ሂውስተን የኢትዮጵያን ታሪክ ሆን ተብሎ ከዓለም ታሪክ ላይ ገሸሽ እንደተደረገና እንደተሸፈነ ነው። ብዙዎቹ የታሪክ ሰዎች የሚሉት ከግብጽ ማን ነው ከግሪክ ስልጣኔ ቀድሞ የነበረው የግብጽ ስልጣኔ ነው። የመጀመሪያው የዓለም ስልጣኔ የጀመረው ከግብጽ ነው ነው የሚሉት። ግን አንዳንድ የታሪክ ተመራማሪዎች ሲያጠኑ ከግብጽ በፊት የነበረ አንዳች ስልጣኔ እንዳለ የሆነ ምልክት ያገኛሉ እና እነሱም ጥርጣሬያቸውን ሙሉ በሙሉ ኢትዮጵያ ባይሉም ጥርጣሬያቸውን ግን ያስቀምጣሉና ሂውስተን ግን በደንብ ያሉትን ማስረጃዎች መርምራ በጣም አጣብቂኝ በሆነው የኢትዮጵያ ታሪክን መርምራ ከግብጽ በፊት ታላቁ የኢትዮጵያ ስልጣኔ እንደነበረ ነው እንግዲህ የምትናገረው።
በጣም አሪፍ። የኢትዮጵያውያን ፈርዖኖች ይህንን መጽሐፍ እንግዲህ በቀጣይም እያዋዛ ነው እንሄዳለን ማለት ነው። ምን ምን ተነሳ የሚለውን በቀጣዩ ደግሞ ክፍል እናነሳለን። ጥያቄውን እናስታውሳቸው።
አዎ፣ ጥያቄያችን የዩቶር አብ ሴት ልጅ ኢትዮጵያዊቷ የሙሴ ሚስት ማን ናት የሚለውን በ0926523563 ላይ በአጭር የጽሁፍ መልእክት ብትመልሱልን በቱርሚ ፊልም ኮሌጅና ፕሮዳክሽን ውስጥ ከሚሰጡ የትምህርት መስኮች መካከል አንዱን በነጻ መማር የሚያስችል ሽልማትን ያገኛሉ ማለት ነው።
በጣም ቆንጆ ፕሮግራሙ እየተደመጠ ነው። ቃል ነው ብለናል። አሁን ደግሞ ወደ ቅድም አንስተን ወደ ነበረው ሀሳብ እንመለስና አንበሳና ማህበራዊ እሴቱ ኢትዮጵያ ላይ ማለት ነው። በጥቂቱ ለማንሳት አንድ ሶስት ሀሳቦችን እናንሳና እንመልከት። በጥንት ጊዜ በትግራይ በዘፈን ጭፈራ ሰዓት ይሄ የእስክስታ ዙር ወደፊትም ወደኋላም እንዳሻው መሽከርከር የሚችለው ዝሆን የገደለ ብቻ ነበር።
እንግዲህ ጭፈራውም ህግ አለው ማለት ነው።
ዝሆንን ያልገደለ
ዝሆን ካልገደለ ወደፊትም ወደኋላም ማለት አይችልም።
አይችልም። ወይ ጉድ!
ምንጊዜም ግን ፊት ሆኖ የሚመራው ሰልፉን አንበሳ ገዳይ ነበር ይባላል።
ጀግናው።
አዎ እንግዲህ አንበሳና ይህንን ማህበራዊ ትስስር አየን። ሌላ ደግሞ በቤንሻንጉል አንበሳ ያልገደለ ወጣት ማግባት አይችልም ነበር።
ያሳዝናል። ይሄ አሳዛኝ ነው በእውነት።
ወዷት ምን ብሎ ምናምን አንበሳ መግደሉ የመጨረሻ አማራጭ ነበረ አንዲትን ሴት ለማግባትና በነገራችን ላይ ይሄ ቀደምት የማህበራዊ ክንውን ነው።
ዋው!
አንበሳውን የሚገድለው ግን ያላገቡ ወጣቶች በማህበር ነበር። ምክንያቱም አንድ ሰው ብቻውን አንበሳ ለመግደል በጣም ከባድ ነው።
ታዲያ በማህበር ነበር አንድ ሴት የሚያገቡት?
አዎ እሱ ጋር እመጣለሁ። እንዴት ነው? አንድ ወጣት ቀድሞ ይናገርና እከሌን እንደሚያገባ ሲናገር እንግዲህ እሱ እንዲያገባ ጓደኞቹ ወደ ጫካ ይገቡና ይኬድና አንበሳ ይገደላል ማለት ነው።
ያግዙታል ማለት ነው። እሺ፣ ያው ባያገቡም ቢያንስ ሚዜ ይሆናሉ ማለት ነው።
ለሱ ነው ይባላል። ዝምድናቸው ከፍ ያለ ነው። አንድ አንበሳውን በመግደል ሚዜን በመሆን በጓደኝነት በጣም ከፍ ያለ ነው እና በዚህ መልኩ ወጣቶቹ አንበሳ ይገድሉና በቅርቡ ሚስት ለሚያገባው ወጣት ለገሌ ነው ብለው ይወስናሉ ማለት ነው። እንዲህ እንዲህ እያሉ ብዙ የአንበሳ ግድያዎችን እንግዲህ ሚስት ለማግባት ሲባል ተፈጽመዋል ማለት ነው። ሌላኛው ደግሞ ወደ ወለጋ ይወስደናል። በወለጋ አንበሳ የገደለ ልጅ የሚያገባት ሴት ልጅ አባቷም አንበሳ ሊገድል ይገባ ነበረ።
ይሄ ባሰ ከባድ ነው።
ሁለት ነው።
የባሰ ነው ይሄ።
እዚህ ደግሞ አንዲት ሴት ለማግባት ሁለት አንበሳ ነው ማለት ነው።
አሃ፣
አንድ አባትም ገድሎ
አባትን መግደል አለበት። እንደገና ልጅቷን የሚያገባ ባልም
መጀመሪያ የገደለ መሆን አለበት አባት፣ እንደገና ደግሞ ወጣቱን መጥቶ ሊያገባ ሲል መግደል።
አንበሳ የገደለ መሆን አለበት ማለት ነው።
በነገሮች ላይ ግን ያው ይሄን ስታስተሳስረው አባትየው ሚስቱ ሚድራትን ልጅ ለማግባት ሲል መጀመሪያ መግደሉ አይቀርም።
ያው መግደሉ የግድ ነው።
አዎ። ስለዚህ በዚህ መልኩ ነበር። ግን ሌላው በጣም የገረመኝ እዚህ ማህበረሰብ ላይ በጥንት ወለጋ ማህበረሰብ ላይ ሌላው ቀርቶ አንድ ሰው ጠጅ ቤት ገብቶ ጠጅ ለመጠጣት የሚፈቀድለት አንበሳ መግደሉ ሲረጋገጥ ነበረ የሚል ሀሳብን እንግዲህ
ጠጅ በጣም ውድ ነበር ማለት ነው።
ህብረ ብዕር በሚለው ስራቸው ላይ ካሳይ ገብረ እግዚአብሔር ከትበውት እንግዲህ እንዲህ አዝናንተውናል።
አዎ፣ በጣም በጣም የሚገርም ነው።
በጣም ደስ የሚል ሀሳብ ነው።
ግን ያሁን አይደለም፣ በጣም የቀደመ ማህበረሰቦቹ ነበሩ እንደዚህ የሚያደርጉት።
አዎ በጣም የጥንት ጊዜ
በነገራችን ላይ የአንበሳና ኢትዮጵያውያን ግንኙነት በዚህ ብቻ የሚወሰን አይደለም። ኃይሌ፣ ሳንቲሞቻችንን ራሱ ስትመለከት እንግዲህ ብዙ ነገስታት ሲቀያየሩ የኢትዮጵያ ሳንቲም ያው ይቀያየራል። ነገር ግን የፊት ገጹ የሳንቲማችን የፊት ገጽ ቢቀያየርም እንኳን የጀርባው የሳንቲም ላይ ግን እስካሁን ድረስ አሁን እስከመጣው 1 ብር ድረስ ከጀርባ ሁልጊዜም አንበሳ አለ። ባንዲራችን ላይም መሀል አርማ ላይ አንበሳ የነበረበት ጊዜ ነበረ። ከዚህም በላይ አንበሳ ከኢትዮጵያውያን ጋር በጣም ቁርኝት አለው። ስለ አንበሳ ካነሳን ታዲያ አብዱ ኪያር እኮ
ስለ አንበሳ በጣም አንበሳና ኢትዮጵያዊነትን አገናኝቶ
ያቀነቀነው አንድ ሙዚቃ አለ። ሀሳብ አስተያየታቸውንም እንደዚሁ በፕሮግራማችን ላይ ያላቸውን ሀሳብ አስተያየት፣ በተለይ ደግሞ የታሪክ ማህደራችን ላይ የምናነሳቸው ጉዳዮች በርካታ ሀሳቦችን የሚያስነሱ ናቸውና በቀጣይስ ስለማን እንድናወራ ይፈልጋሉ የሚለውን ቢጠቁሙንም እንደዚሁ በደስታ የምንቀበል ነው የሚሆነው ማለት ነው።
አዎ በጣም ይሄ እዚህ ላይ ማለት የምፈልገው ብዙ የሚወራላቸው ኢትዮጵያዊ ታሪኮች ስላሉ የትኛው ይወራ የሚለውንም ሀሳብ ቢያነሱ በጣም አሪፍ ነው።
አዎ አዎ
እንግዲህ የቀጠልን የፈርዖኖቹንና ኢትዮጵያውያንን ታሪክ እንግዲህ እናነሳለን ማለት ነው። በጠብታችን ደግሞ የኢትዮጵያውያን የመጀመሪያ ተስተናጋጆችንም እናነሳለን። እነማን ናቸው? የመጀመሪያው ሆቴል እንግዲህ ጣይቱ ሆቴል እንደሆነ ይታወቃል።
አዎ
ግን እዛ ገብቶ ለመጀመሪያ ጊዜ ከፍለው የተስተናገዱት እነማን ናቸው? በእንትን ስታስቢው እኮ እንደ ግኝት ስታስቢው የመጀመሪያው ተስተናጋጆች ከፍለው የተስተናገዱት
ሲባል በጣም ትልቅ ስራ ባይሆንም ግን የመጀመሪያ ስለሆነ ራሱ ታሪክ የመጀመሪያ
እኛ የመጀመሪያ ብዙ የመጀመሪያ የሚባል ነገር እንወዳለን ብሎ እንደ በእውቀቱን ትረካ ታስታውሺ እንደሆን በጣም አዝናኝ ትረካ አለውና ከዚህ ጋር ሀሳቡ ስለተገናኘብኝ ነው።
አዎ
እሱን እናነሳለን ማለት ነው ወደ በኋላ ላይ። አሁን ወደ ታሪክ ማህደራችን እንመለስ። እነኚህ ኢትዮጵያውያን በግንባታ ጥበብም እጅግ የረቀቀ እውቀት ነበራቸው። እንግዲህ ይህ እውቀትም ስለነበራቸው በዚህ ቀደም በነበረው ዘመን በሼናር ወይም ሲናር ሜዳማ አካባቢዎች ከኑቢያ እስከ ሜምፈስ የዛሬዋ ሰሜን ግብጽ ማለት ነው። በዛ አካባቢ ባለው የአባይ ሸለቆ ድንቅ ድንቅ ግንባታዎችንም ሰርተዋል። በግብጽ ብቻ አይደለም፣ በደቡባዊ ምዕራብ አረቢያ ወይም የመን ግዛትም ታላላቅ ግንባታዎችን አንጸዋል። ዛሬም በደቡብ ሳይቤሪያ እስከ አሜሪካ ሚሲሲፒ ግዛት እንዲሁም ሜክሲኮና ፔሩ ድረስ ፍርስራሾቹ የሚገኙ የግንባታ ጥበብ አሻራዎች የቀደምት ኢትዮጵያውያኑ የስልጣኔያቸው ድምፅ አልባ የሆነ ምስክር ነው ማለት እንችላለን።
ታሪኩ ቢገፋ ወይም ደግሞ ታሪክ ተመራማሪዎች ወደ ጎን ቢያደርጉትም እንኳ እነዚህ የእጅ አሻራዎቻቸው ግን
እስከ ዛሬ ድረስ እየጮሁ በዝምታ እየጮሁ እንግዲህ ታሪኩን እያስተጋቡ ያሉ ጉዳዮች ናቸው።
ይመሰክራሉ።
በመሆኑም በዚህ ወቅት እነዚሁ ኢትዮጵያውያን በአሁኗ ግብጽና በሌሎች ሀገራት የሚገኙ ፒራሚዶችንም አንጿል። የጥንታዊ ታሪክ ተመራማሪ ጸሐፊ የሆኑት ፓቶሎሚ ኢትዮጵያውያን ለግብጽ ፒራሚድ ማነጽ ብቻ አይደለም፣ ግብጽ እንደ ግብጽ ሀገር እንድትሆን ሀገር ሆና የተመሰረተችበት ምክንያትም ኢትዮጵያውያኖቹ ናቸው ብለው እንግዲህ
አዎ፣ አንዳንዶችም ግብጽ እኮ ከኢትዮጵያ በሄደ አፈር ላይ የተመሰረተች ከተማ ነች ይላሉ። አባይ በሚወስደው አፈር ላይ።
እንግዲህ ይህንን ሂውስተን በመጽሐፏ ከትባልን እኛም ዛሬ ለአድማጮቻችን እንድንናገር አግዛናለች።
አዎ፣ ጥናቷን በምታካሄድበት ጊዜ እንግዲህ ቀደም ሲል እንዳልኩ በጣም ብዙ የሚያንገበግቧት ነገሮችን አግኝታለች። ከዚህ ውስጥ አንደኛው ምን መሰለ፣ የላይኛው ናይል ግዛት አስተዳዳሪ ስለነበሩት ኢትዮጵያውያን ስለነሱ ታሪክ የያዘ የትንሹ እስያ ወይም ደግሞ ዛሬ ቱርክ ብለን የምንጠራት ሀገር የታሪክ ጥቅል ሰነድ ላይ የኢትዮጵያ ግዛት ክልል በዘመኑ ከየት ተነስቶ የት እንደሚደርስ ይናገር ነበረ እና ይሄ ሰነድ ፍሪጊያ ይባላል። ግን የሚገርም ስለ ሁለቱ ግብጾች ቅድም አንተም የጠቀስከው የላይኛውና የታችኛው ናይል እየተባለ ነበር ግብጽ የሚጠራው። ስለ እነዚህ ግዛቶች አዋህዶ ይገዛ ስለነበረው ስለ ኢትዮጵያዊው ፈርዖን ታሪክ የሚተርክ ነበር ይሄ መጽሐፍ። ግን የት ገባ አይባልም፣ ይሄ መጽሐፍ ጠፍቷል ተባለ። የጠፋው እንደውም የግሪክ ስልጣኔ ከመነሳቱ በፊት ነው። ቢሆንም ግን ትላለች ሂውስተን፣ ስለ እነዚህ ቀደምት ስልጡን ህዝቦች ታሪክ ዓለም ሊያዳፍን ቢጥርም አልተሳካለትም። ኢትዮጵያውያን ከግብፃውያን ቀደም ብሎ በግንባታ የሰለጠኑ ስለነበሩ በግብፃውያን የስነ ህንፃ ግንባታ ላይ ያሳረፉት ተጽዕኖ ቁልጭ ብሎ ይታያል። የፒራሚድ ግንባታን እንኳን ብንመለከት ከኢትዮጵያ በተጋዘ ድንጋይ ነው የተገነቡት ትላለች።
ስለዚህ የቅድሙን ሀሳብ እንደውም ያጠናክረዋል።
ያጠናክረዋል። አዎ።
ይህ ብቻ አይደለም ሰብሌ፣ የኢትዮጵያውያን ኩሾች የካህናት ዝርያ በመሆናቸው በፒራሚዶች ግንባታ ወቅት የሃይማኖትና የከዋክብት ጥናት ምርምር በጣም በከፍተኛ ተጽዕኖ ማሳደራቸው አልቀረም ነበረ። ስለዚህም የቀሳውስቱ ተጽዕኖ እጅግ ከመብዛቱ የተነሳ በቆዳቸው ቀለም ጥቁር የሆኑ ቀሳውስት ምስሎች ያለበት አሁን ድረስ በሰሜን ግብጽ ጥንታዊ ቤተ መቅደሶችና ሐውልቶች ላይ የሚገኙ ስዕሎች አሉ። ይህ ማለት የኢትዮጵያውያን ኩሾቹ እነሱን ገላጭ የሆነ ስራም ታትሞ አለ ማለት ነው መጽሐፍ።
ስለዚህ ግብፅን መጎብኘት አንዱ የኢትዮጵያን ታሪክ ማጥናት ለሚፈልግ ሰው በጣም ትልቅ አማራጭ ነው ማለት ነው።
በትክክል። እንደውም እኮ ስለ ግብጽ እንዲሁ ባወቅን ቁጥር በትንሹ እንኳን
ስለ ኢትዮጵያም እያወቅን
በትልቁ። በጥንታዊ የታሪክ ቅሪቶች የላቀ ተመራማሪ የሆኑት እንግዲህ ማሪች ጥንታዊ ኢትዮጵያውያን በዓለማችን ስነ ህንጻ ጥበብ ቁንጮች ነበሩ ብሎ መስክረዋል። ድንጋያማ ተራሮችን በመፈልፈል ህንጻ የሚያቆሙ፣ ተራራ ንደው የመተላለፊያ ኮሪደሮችን የሚከፍቱ ነበሩ። ታላላቅ ሰው ሰራሽ ሐይቆችን፣ ሰው ሰራሽ ሐይቅ በጣም ከባድ ነው። በዛን ጊዜ ሰው ሰራሽ ሐይቅ መስራት ማሰብ ራሱ የሚከብድ ይመስላል አሁን ላይ ሆነን ስናስበው ማለት ነው። ግን ሰው ሰራሽ ሐይቆችን ሳይቀሩ የሚሰሩ፣ ድልድዮችንም የሚገነቡ ነበሩ። የባብል ወይም ቤሉስ ማማን የግብጽ ፒራሚዶችን ሁሉ ያቆሙ፣ በመጠቀው የስነ ህንፃ እውቀታቸው ከ14 እስከ 16 ጫማ ቁመት ወደ ላይ እንዲሁም ደግሞ 20 ጫማ ስፋት ያላቸው የአለት ሐውልቶችንም ሊያቆሙ ችለዋል እኚህ ኢትዮጵያውያን
ሲሉ መስክረዋል። እንግዲህ በጣም የሚገርም ነገር ነው። የታሪክ ማህደራችን እንግዲህ ይቀጥላል። በመሀል ግን አድማጮች የምታደርሳቸው ነገር አለ መሰለኝ።
አዎ፣ ጥያቄውን እያስታወስናቸው ቅድም ያነሳነውን የሆቴል ጉዳይ እንቀጥላለን።
አዎ፣ በነገርክ ላይ በጣም በርካታ አድማጮች የተሳተፉና ጥያቄውን እየመለሱ ነው የሚገኙት። በታሪክ ማህደራችን ሳምንት እንግዲህ ቶርን አንስተን ነበረ። የእሳቸው ልጅ እና የሙሴ ሚስት የሆነችው ኢትዮጵያዊት ሴት ማን ትባላለች የሚለው ነው የዛሬ ጥያቄያችን። በ0926 52 35 63 ላይ የአጭር የጽሁፍ መልእክት በመጻፍ መልሳቸውን አድርሶ ነው።
በጣም አሪፍ። ወደ ኢትዮጵያውያን የመጀመሪያዎቹ የሆቴል ተስተናጋጆች ከፍለው የተስተናገዱ ሰዎች እነማን ናቸው? እነሱን ከማንሳታችን በፊት የመጀመሪያው ሆቴል ጣይቱ ሆቴል በ1898 ዓመተ ምህረት ነሐሴ ወር ላይ ስራ እንደጀመረ የጳውሎስ ኞኞ አጤ ምኒልክ የተሰኘው መጽሐፍ ይነግረናል። ግን በ1900 ጥቅምት 25 ቀን ነበረ አዲስ አበባ ያሉ ዲፕሎማቶችንና የውጭ ዜጎችን ዳግማዊ አጤ ምኒልክ ጋብዘዋቸው በይፋ የተመረቀው ሆቴሉ ማለት ነው። ጣይቱ እጅ የሚያስቆረጥም ምግብ እያዘጋጁ በአገልጋዮቹ ማለት ነው የተሰራ ሆቴሉ አገልግሎት መስጠት ቢጀምርም እየገባ የሚጠቀም ሰው ግን አልነበረም። ለቁርስ የተዘጋጀው እንደውም ለሰራተኞች እራት ይሆን ነበር ይላል መጽሐፋቸው ላይ ጳውሎስ ኞኞ። አንድ ቀን አጤ ምኒልክ ከችሎት መልስ መኳንንቶቹን እንዲህ አሏቸው። ጣይቱ ምግብ የሚሸጥበት ቤት ከፍታለች እና ኑ እንሂድ ልጋብዛችሁ ብለው መኳንንቶቹን ይዘዋቸው ወደ ሆቴሉ ይገባሉ። እንግዲህ ያው የ marketing ስራውን ሰሩት ማለት ነው። ቆንጆ የገበያ ሰው ነበሩ ማለት ነው። ከዛ ተበላ ተጠጣ። አጤ ምኒልክም 30 ብራቸውን አውጥተው ለሆቴሉ አስተዳዳሪ ለጣይቱ ለእቴጌ ጣይቱ ከፈሉ። ከዛ እንግዲህ ገበያው አሁንም እንደታሰበው ሊሄድ አልቻለም። ሰው እየገባ ሊጠቀም አልቻለም።
ያው የመጀመሪያ እኮ ስለሆነ ከባድ ነው። አሁን እንዴት ሄጄ ውጪ ሄጄ እበላለሁ ብሎ ማሰብ ያኔ።
በጣም ከባድ ነው ከባህልም አንጻር። አዎ። ከዛ ምኒልክ ድጋሚ መኳንንቱን ሆቴል መብላት ነውር እንዳልሆነ ነግረው ድጋሚ ምሳ ቢጋብዙም ሆቴሉ አሁንም ተጠቃሚ ገብቶ ሊመገብ አልቻለም። ምክንያቱም ያን ጊዜ የነበረው ማህበረሰብ አይደለም ሆቴል ገብቶ ምግብ ሊያዝ ይቅርና የግሪኮች ሻይ ቤት እንኳን ገብቶ ሻይ መጠጣት ነውር ነበረ ይላሉ ጳውሎስ ኞኞ መጽሐፋቸው ላይ። እና ሰው ገብቶ ሊጠቀም አልቻለም ነበር። ከዛ ንጉሱ አንድ ቀን አሁንም በድጋሚ መኳንንቱን እንዲህ አሏቸው። ይሄ ዘዴያቸው በጣም ገርሞኛል። ሰማችሁ ወዳጆቼ፣ በፈረንጅ ሀገር አንድ ቀን አንድ ሰው የጋበዘ እንደሆነ የተጋበዘው ሰው በሌላ ቀን ደግሞ ብድሩን ይከፍላል። ብድሩን ያልከፈለ ግን እንደ ነውር ይቆጠርበታል አሏቸው። ይህ ማለት ጋብዘው ነበረ ከዚህ በፊት አጤው፣ አሁን ደግሞ መኳንንቱ እንዲጋብዟቸው ነው።
አሁን እርሳቸውን
የሚስታቸው ገበያ ማጣት አሳስቧቸው ሊሆን ይችላል። መኳንንቱም በጥድፊያ እርሶን ፈርተን ነው እንጂ እኛማ ብንጋብዝ በምን እድላችን ብለው እኔ እኔ እያሉ መጋበዝ ጀመሩ። አጤ ምኒልክንም እቴጌ ጣይቱንም ከዛ በኋላ መጋበዝ ጀመሩ ማለት ነው። ሰዎችም መልመድ ጀመረ። ከዛ ወዲህ የውጭ ዜጎችም በሰፊው ይጠቀሙ ስለነበረ ኢትዮጵያውያኑ ለመዱ ሆቴሉን። እኚህ በገንዘባቸው የተጠቀሙት አልነበሩም። እስካሁን በአጤ ምኒልክ ግብዣ ነበር። ገንዘባቸውን አውጥተው ከተጠቀሙት ውስጥ አዎ
ከባዱ እኮ እሱ ነው። ተጋብዘው ራሱን ብያሉ።
አዎ፣ እኚህ ከመኳንንቶቹም ውስጥ ሊሆኑ ይችላሉ።
እሺ።
እነማን ናቸው? አንደኛ ሊቀ መኳስ አባተ፣ ደጃዝማች መሸሻ ወርቁ፣ ፊታውራሪ ሀብተ ጊዮርጊስ፣ አዛዥ ወልደ ጻዲቅ፣ በጅሮንድ ባልቻ፣ ቱርክ ባሻ ታምሬ፣ ቀኛዝማች ኃይሌ አንዳርጋቸው፣ ደጃዝማች ናደው፣ አዛዥ ሽብሩ፣ እንግዲህ አስቢው ከፍሎ በመስተናገድ ተብሎ ታሪክ ላይ መስፈር ራሱ ደስ የሚል ጉዳይ ነውና 15 የሚጠጉ ሰዎች አጋፋሪ መርዕድን፣ አጋፋሪ ወልደ ገብርኤልና ባለሟል ተክሌን እንዲሁም በጅሮንድ አጥናፉና ሊጋባ ሰራዊቱን ጨምሮ እኚህ ኢትዮጵያዊ የሆኑ
እነዚህ ሰዎች እንግዲህ ያው የመጀመሪያው የጣይቱ ሆቴል ገንዘባቸውን ክፍል አድርገው የተስተናገዱ ሰዎች ናቸው ማለት ነው።
ከፍለው ተስተናጋጆች
ጥሩ መረጃ ነው ያደረስከን። ክቡራን አድማጮቻችን፣ እየተደመጠ የሚገኘው ቱርሚ ፊልም ኮሌጅ እና ፕሮዳክሽን ከደቡብ ድምጽ ራዲዮ ኤፍኤም 100.9 ጋር በትብብር ወደ እናንተ የሚደርሰው ቃል የመዝናኛና የመወያያ ፕሮግራም ነው። ብዙ አድማጮች እየመለሱ ይገኛሉ፣ የሚደውሉም አሉ። ነገር ግን ስቱዲዮ ውስጥ ስለሆንን ስልክ ማንሳት አንችልምና የምንቀበለው የጽሁፍ መልእክት ብቻ ነው ማለት ነው።
በአጭር የጽሁፍ መልእክት ነው። አዎ ብዙ አድማጮች መልሰዋል። ካህኑ ዮቶር ተብሏል፣ ሲጳራ ተብሏል።
አይ ከጥያቄ አንጻር ካህኑ ዮቶር የሚለውን መልስ
ጥያቄውን ባለፈው ሳምንት ያነሳ ነው በታሪክ ማህደራችን ስላለን ያነሳ ነው የሚለውን ብቻ የሰማ አድማጫችን ሊሆን ይችላል እንዲህ የተሳተፈው።
እውነት ነው። እሺ
ብዙ አድማጮች የተሳተፉ ነው። 091675 መጨረሻው፣ 0973 34 መጨረሻው፣ 0980 07 መጨረሻው፣ 16 ቤት 07 መጨረሻው፣ አሁንም 16 ቤት 97 መጨረሻው የመሳሰሉት እየተሳተፉ ነው። ቀድሞ የመለሰው ማን ነው የሚለውን ወደ በኋላ ላይ እንጠቁምና ቱርሚ ፊልም ኮሌጅ እና ፕሮዳክሽን ከሚያዘጋጃቸው የትምህርት ዘርፎች ውስጥ የመረጠውን በነፃ ይማራል ማለት ነው።
አዎ፣ አሁንም ምላሻቸውን ያላኩ አድማጮች ደቂቃዎች አሏቸውና ጥያቄያችንንና ስልክ ቁጥራችንን እናስታውሳቸው። ሳምንት ካነሳነው ታሪክ ላይ ነው ዛሬ ጥያቄ መዘዝ ነው። የካህኑ ዮቶር አብ ልጅ እና የሙሴ ሚስት የሆነችው ኢትዮጵያዊቷ ሴት ማን ትባላለች የሚለው ነው። በ0926 52 35 63 ላይ አድርሱን። የታሪክ ማህደራችንን አላገባደድንም። ወደሱ ከመሄዳችን በፊት ግን የቃልን የመሸጋገሪያ ሙዚቃ አድምጠን እንመለሳለን።
አድምጠን
ይደመጣል፣ አዎ ይልቃል፣ አዎ ይልቃል፣ ይደመጣል።
ይህ ቃል የሬዲዮ ፕሮግራም ነው።
ቃል አዎ ይልቃል፣ ቃል ይደመጣል፣ አዎ ይልቃል፣ አዎ ይልቃል፣ ይደመጣል፣ ይደመጣል፣ አዎ ይልቃል፣ አዎ ይልቃል፣ ይደመጣል፣ ይደመጣል፣ አዎ ይልቃል፣ አዎ ይልቃል፣ ይደመጣል፣ ይደመጣል፣ አዎ ይልቃል።
ከመሸጋገሪያ ሙዚቃችን ተመልሰናል። ወደ ታሪክ ማህደራችን እንሄድና ዓለም የኢትዮጵያን ጥንተ ታሪክ ገሸሽ በማድረጉ ብዙ እንግዲህ የምትቆጨው ሂውስተን የላይኛው ናይል ወይም ኢትዮጵያ የሆነውን ታሪክ ለታችኛው ናይል ወይም ግብጽ ሰጥተዋል ትላለች ብዙዎች።
እንመለስ።
ዛሬም በርካታ የዓለማችን ሙዚየሞች የኢትዮጵያ የሆኑትን ቅርሶች ሁሉ የግብጽ ናቸው ብለው ነው የሚያስጎበኙት። ከመዳብ የተሰራ ሳህን፣ የአንገት ጌጥ፣ ቀለበትና መሰል ጥንታዊ ጌጣጌጦች የሆነ ጊዜ በቁፋሮ ላይ ተገኝተው ነበርና እነዚህ ጌጣጌጦችና የብረት እንስራ ዛሬ በጀርመን ሙኒክ የተሰኘ ሙዚየም ውስጥ ይገኛሉ።
እሺ።
ፈርሌሌ የተባለ አጥኚ እነዚህን ጌጦች እና የኢትዮጵያ መገልገያ መሳሪያዎች የተሰሩበት መንገድ በኋላ ላይ በግሪኮች ከተሰሩት የላቁ ናቸውም ይላል። ሆኖም ግን እነዚህ ድንቅ ነገሮች በግብጾች ተሰሩ ተብሎ ነው አሁን ጀርመን ሄደህ ስትጎበኝ የሚነገርህ፣ ግብጾች ናቸው እነዚህን የሰሩት ተብሎ ነውና ብዙ የኢትዮጵያ ነገስታትንም ለግብጽ ሰጥተዋል። ኢትዮጵያዊ ሆነው ግብጽን ያስተዳደሩ። በዛን ጊዜ የላይኛው ናይል የሚባለው ኢትዮጵያና የአሁኑ ሱዳን ነው። ግብጽ አሁን ግብጽ የተባለችውን ሀገር ሲያስተዳድር የነበረውና ብዙዎቹን ኢትዮጵያዊ ነገስታቶች የግብጽ ናቸው በማለት ነው አሁን ላይ በዓለም ደረጃም የሚነገረው። ይህ ታሪክና ይህ ቅርጽ የኛ ነው ብለን ደግሞ እኛም ያው አንከራከርም። ከዚያ ይልቅ እንግዲህ ትኩረታችን ሌላ ላይ አድርገን ነው ያለነውና አንድ እንደ ማጠቃለያ ሂውስተን ከጻፈችው ውስጥ አንዱን ቃል በቃል ከመጻፏ ላይ እናቅርብ።
እሺ።
የዘመናዊ ዓለም የታሪክ ጸሐፊዎች አንድም ባለማወቅ አሊያም ሆን ብለው የእነዚያን ሕዝብና ታሪክ ህያው ስራዎች ይዘሏቸዋል። ምንም እንኳን የጥንት ኢትዮጵያውያንን በተመለከተ አርኪኦሎጂስቶች ግኝቶቻቸውን ይፋ ቢያደርጉም፣ የቋንቋ ተመራማሪዎችም በዘርፋቸው የማያወላዳ ማስረጃ ቢያቀርቡም፣ የታሪክ ተመራማሪዎች ግን ሀቁን ከመቀበል ይልቅ ዓይኔን ግንባር ያድርገው እንዳሉ አሉ። የጥንት ታሪክ ማስረጃዎች እንደሚያረጋግጡት የግብጽ ማለትም ኢትዮጵያ ወይም ኑቢያ ታሪክ ከሚገመተው በላይ ወደ ኋላ እጅግ ርቆ የሚሄድና እድሜ ጠገብ ነው። ስልጣኔያቸውም የአያሌ ሺህ ዓመታት ውጤት እንጂ የጥቂት ዓመታት ብቻ አልነበረም። እናስ ታሪክ አዋቂዎች የዚህን እድሜ ጠገብ ስልጣኔ እውነተኛ አመጣጥና ሀቅ ከማውጣት ይልቅ ለምን ዝምታን መረጡ? እንደሚባለውም በጥንቱ ዘመን የትኛው ግዛት እንደነ አቴኒ ከታላቁ የስልጣኔ ማማ ላይ የደረሰ ነበር? የጥንቱ የግብጽ የላይኛው ናይል ማለትም የኢትዮጵያ ስልጣኔ አስደማሚ ቢሆንም ይህ ስልጣኔ የበቀለው ዛሬ ዘመናዊ ግብጽ በምትገኝበት የታችኛው ናይል ክፍል እንዳልሆነ ግልጽ ነው። እናስ ግብጽን ለዚህ ስልጣኔ ማን አበቃት? የታሪክ አዋቂዎች እንደሚናገሩት ገናናዎቹ ኢትዮጵያውያን ኩሾች በቅድመ ታሪክ በሶስት ክፍለ ዓለማት ማለትም በአፍሪካ፣ በእስያና አውሮፓ ግዛታቸውን አስፋፍተው ነበረ። እናም አንድ የታሪክ ተመራማሪ የእነዚህን ህዝቦች ታሪክ ከልብ ለመመርመር ቢነሳ ህዝበ አዳሜ ሲዘምርላቸው የኖረውን የነ ታላቁ እስክንድርን፣ የነ ናፖሊዮን፣ የነ ዩሊየስ ቄሳርን በዓለም ዙሪያ ግዛትን የመስፋፋት ዘመቻ ድንክ ታሪክ ሆኖ ያገኘዋል። ይሁን እንጂ በሜዲትራኒያን ባህር ዳርቻዎች ለዘመናት የዘለቁ ከተሞችንና ግንባታዎችን የሰሩትን እንዲሁም ሌሎች ሌሎች ታላላቅ ስልጣኔዎችን ያስተዋወቁትን ህዝቦች ታሪክ በይፋ ለመቀበል ፍራቻ ያለ ይመስላል ትላለች ሂውስተን። ይሁንና ታላላቅ ጥናቶች፣ አቧራ የጠገቡ የጽሁፍ ጥቅሎችና የድንጋይ ላይ ጽሁፎች የእነዚህን ልበ ብርሃኖች ታሪክ ከማወጅ አላፈገፈጉም። እድሜ ወገንተኛ ላልሆኑ ተመራማሪዎች ይህን ማድረግ ተችሏል። በዛሬዋ ግብጽ ጥንተ ስልጣኔ እንደመማለን። ነገር ግን የፒራሚዶች አገር የሆነችው ግብጽ በጥንታዊው ዘመን ከነዚህ ከምናወራላቸው አባት ዘር ኩሾች በርካታ የቅኝ ግዛቶች መሀል አንዷ ብቻ ነበረች። ምክንያቱም እነዚህ ጥንተ ዘሮች በአያሌ የዓለማችን ክፍል ተስፋፍተው ነበርና እያለች ትቀጥላለች።
በጣም ልብ የሚነካ ነገር ነው። በተለይ የራስሽ የሆነ ታሪክ በሌላ
እንዲህ አይነት ታሪክ አሜሪካዊት ናት። በነገራችን ላይ ሂውስተን ጥቁር አሜሪካዊት ናትና ስለ ኢትዮጵያ ይህን ያህል ማጥናቷ በጣም የሚደንቅ ነው። እንዲህ አይነት ታሪኮችን ሳነብ እንደው ምን ይሰማኛል መሰለ፣ ተመልሼ ተማሪ መሆን፣ ታች ያሉት ተማሪ መሆን እመኛለሁ። የታሪክ መጽሐፋችን ላይ ትምህርት ቤት ስንማር እንግዲህ ብዙ አንብብ ተምረናል ስለ ታችኛው ናይልና ስለ ላይኛው ናይል ተብሎና እንዲህ አይነት ትንሽ ፍንጭ እንኳን ያኔ ተምረን አለማለፋችን በጣም ያንገበግበኛልና ምን አለ ይሄን ያኔ ይሄንን አውቄ ነበር ባቅ ምን ያህል አስተማሪዎችን እሞግት ነበር ብለህ ታስባለህ?
ሙገታው መሳል አይከብድም። እናም የዛሬ ታሪክ ዘጋቢዎች ብዙ ያላወሩለት ወይም ሊያወሩለት የሚያስፈልጋቸው ወይም የሚገባቸው የጥንት ኢትዮጵያውያን ገድል ከዚህም በላይ ነው ብላ ነው እንግዲህ ስራዋን የምትደመድመው። እውነት ነው፣ ከዚህም በላይ ሊወራ ይገባል። ይሄ ግን የታሪክ በሌላ ሰው እጅ መገኘቱ ጉዳይ በስፋት አንስተዋለች። የኛ የሆኑ ታሪኮች፣ ቅርሶች በሌላው ሀገር የሌላው ሀገር ታሪክ እንደሆኑ የመነገሩ ጉዳይ በሰፊው አንስተዋለች።
ሳምንት በነገራችን ላይ ላቋርጥና ሳምንት የጠየቅነው ጥያቄ እንኳን የኢትዮጵያ 5000 ዓመት ታሪክ ከኖህ እስከ ኢህአዴግ ጸሐፊ ማን ነው ብለን ጠይቀን ነበረ። ፍስሐ በዛ መጽሐፉ ላይ ምን ብሏል መሰለ? እኛ ገና ስለ ታሪካችን ማየት ሳንጀምር የአሁኑ ትውልዶች ማለት ነው አውሮፓውያንና ሌሎች የውጭ ሀገራት ያሉንን የታሪክ ማስረጃዎች በሙሉ ጠራርገው ወስደዋቸዋልና ይሄንን ነገር እኮ የጀመርነው እኛ ነን ስንል አሁን እስኬታ ለማስረጃ ይሉናል እንደማንሰጣቸው እያወቁ፣ ምክንያቱም እነሱ ጋር ነው ያለው የሚል ሀሳብን በመጽሐፉ ላይ አንስቶ ነበር።
እስቲ እንግዲህ ወደ ቀደመው ገናናነት የመመለስ ተስፋችንን ሰንቀን ጥሩ ጅማሮ እኮ ነው። ባለፈው በዚህኛው ሳምንት እንደውም የሰማነው ነገር አለ አይደለም? የአጼ ቴዎድሮስ ሹሩባ ከእንግሊዝ ወደ ሀገራችን የመመለሱ ጉዳይ በዚሁ ቢቀጥል ቆንጆ ነው። ተስፋ የሚሰጥ ነገር ነው።
አዎ፣ ስለ አንድ ትውልድ እኮ ታሪክ እንደ አባቶቻችን ታሪክ መስራት ባይሆንልን እንኳን እነሱ የሰሩትን ታሪክ እንደው ጠብቀን ለቀጣዩ ደግሞ ትውልድ ማስረከብም እኮ አንድ ትልቅ ኃላፊነት ነውና አሁንም በዓለም ላይ የተበተኑ ቅርሶቻችንን የብራና መጽሐፍቶቻችንን እንግዲህ የሚመለሱበት ጊዜ አክሱም ተመልሷል እኮ።
ያው ከቅርቡ ነው የሚጀምረው። አሁን 1880 ቀስ እያልን እያልን ወደ ላይ እንሄዳለን ማለት ነው። አድማጮቻችን፣ የዛሬው ፕሮግራማችን ከታሪክ ማህደር በሰፊው ኢትዮጵያውያን ፈርዖኖች ከተሰኘው የሂውስተን መጽሐፍ ላይ በሰፊው ኢትዮጵያዊ ስልጣኔዎችን አነሳን።
አዎ፣ በተለይም ደግሞ ግብፅን የመሰረቷትና አሁን ድረስ ዓለም በግርምት እየተመለከተ የሚጎበኛቸውን የግብጽ ፒራሚዶች የገነቡት ኢትዮጵያውያን ስለመሆናቸው በጣም በስፋት ነው እሷ የዘረዘረችው። ብዙ የታሪክ ማጣቀሻዎችን፣ ብዙ መጽሐፍቶችን እየጠቀሰች ነው ይህን ታሪክ የምታስረዳውና በነገራችን ላይ በየሳምንቱ እንግዲህ ለአንባቢያን የምንጠቁማቸው መጽሐፍቶች አሉ። ዛሬም የምንጠቁማቸው ይህንን የድሩሲላ ሂውስተን ኢትዮጵያን ፈርዖኖች የተሰኘውን መጽሐፍ ነው። ቀደም ሲል እንደተናገርነው እንግዲህ ግርማ የከበደ ተርጉሞታል። በተለያዩ የመጽሐፍት መደብሮች ያገኙታል። ክቡራን አድማጮቻችን ይህንን መጽሐፍ በማንበብ የሀገራቸውን ታሪክ እንዲረዱም ከዚህ ጋር አያይዘን እንጋብዛለን ማለት ነው።